ይህ የፈጣሪ ቁጣ ወይስ ድንገተኛ አደጋ ይሆን?
በጣም በጣም ሀዘን ነው ተሰማኝ። ዝም ብሎ ማወቅ አይደለም እኮ፣ ብዙ እዛ አካባቢ ያሉ መዝናኛ ቦታዎች፣ ካፍቴሪያዎች፣ ምግብ ቤቶች በብዛት ሄደን እኛ የምንጠቀምባቸው ናቸው። በተለይ ሀይቅ ዳር ውቅያኖስ ዳር ያሉ ቃዝ ላይ ሰሩ በጣም fancy የሆኑ፣ በጣም ዝነኛ ዘናጭ የሆኑ ምግብ ቤቶች እና ሆቴሎች፣ ሌሎች ሌሎች ነበሩ። ያ ሁሉ ዶግ ምድር ነው የሆነው፣ አፈር ነው የሆነው። ምንም ነገር የቀረ ነገር አልነበረም እና ያ really በጣም ያሳዝናል። ስታዩ ልብ ይሰብራል። እንደዚህ አይነት በአንድ ጊዜ ትናንትና አለ ያ የተባለው ነገር፣ ስጠቀምበት የነበረው ነገር እንደገና አፈር ድሜ ሲበላ በጣም ልብ የሚሰብር ነገር ነው።
ከአሜሪካ ግዛቶች አንዷ የሆነችው ሎስ አንጀለስ በውበቷና ለመኖር ምቹ ከሆኑ ከአሜሪካ ግዛቶች ቀዳሚዋ ብትሆንም፣ ነገር ግን እጅግ አሳዛኝ በሆነ ሁኔታ ከተማዋ በአንድ ሳምንት ውስጥ ሙሉ በሙሉ በሚባል ደረጃ ወደ አመድነት ተቀይራለች። ብዙዎችም ይህ የፈጣሪ ቁጣ ነው እያሉም ይገኛሉ።
በዚህ ጦርነት በተሞላበት ዓለም፣ ጦርነት በተሞላበት፣ ወሬ በተሞላበት ዓለም የእስራኤል አምላክ እግዚአብሔር እኔንና እናንተን ግን መንጥቆ ከዛ ያውጣን።
እጅግ አሳዛኝ በሆነ ሁኔታ ከተማዋ በአንድ ሳምንት ውስጥ ሙሉ በሙሉ በሚባል ደረጃ ወደ አመድነት ተቀይራለች። ቄስ ዶክተር ቶሎሳ ጉዲና ይህንን በአሜሪካ ሎስ አንጀለስ የተቀሰቀሰውን የሰደድ እሳት አደጋ አስመልክቶ እጅግ ልብ ሰባሪና አስደንጋጭ የሆነ መልእክትም አስተላልፈዋል። ሎስ አንጀለስ ያለ ወትሯ አሳዛኝ አደጋ ማስተናገዷን ቀጥላለች። ሰደድ እሳቱ ከሎስ አንጀለስ አልፎ ወደ ሌሎች ግዛቶችም እየተሸጋገረ ይገኛል። እጅግ ያሳዝናል።
አብዛኛው ይሄ አበሻ የሚኖሩበት አካባቢ አይደለም። ይሄ አሁን የተቃጠለው ፓሊሴድስ የሚባለው አብዛኛው አበሻ እዛ አካባቢ ቀርቶ ሌሎች የዚህ ሀገር ሰዎችም በብዛት የሉበት፣ ብዙ ይሄ ሀብታም ሰዎች የሚኖሩበት ስለሆነ ብዙ ሰው እዛ ቦታ የለም። ማውቀው ሰው በብዛት የለም ማለት እችላለሁ።
የበርካታ ታዋቂ አርቲስቶች መኖሪያ የሆነችው ሎስ አንጀለስ አሁን እንዳልነበረች ሆናለች። ይህ ክስተት በርካቶችን አስደንግጧል፣ መላ ዓለምንም አሳዝኗል። በዓለም ታሪክ ታይቶ የማይታወቅ አደጋ እያስተናገደች የምትገኘዋ ሎስ አንጀለስ በሰደድ እሳቱ አደጋ በርካቶች ከቤት ንብረታቸው ተፈናቅለዋል። ቤትና ንብረቶቻቸውም የእሳት እራት ሆኗል። የከተማዋ መንግስት አንዱን እሳት በቁጥጥር ስር ሲያደርግ፣ ሌላ እሳት ደግሞ በሌላ በኩል ይቀሰቀሳል። ሌላ ያለዋ አገር አሜሪካ አቅሟን ጨርሳ ያላትንም የእሳት ማጥፊያ ማሽኖችንም ብትጠቀምም፣ ነገር ግን እስካሁኗ ሰዓት ድረስ ሰደድ እሳቱ እንደቀጠለ ይገኛል። ይህ ሰደድ እሳት አሃዱ ብሎ ከመነሳቱ አስቀድሞ በሎስ አንጀለስ ከተማ ከፍተኛ የፊልም ምርቃት ስነ ስርዓት ነበር። ታዲያ በፊልም ምረቃ ስነ ስርዓቱ ላይ የፕሮግራሙ መሪዋ ፈጣሪን እግዚአብሔርን የሚሳደብ ቃል ተናግራ እንደነበረ ከሰሞኑ እየወጡ ያሉ ተንቀሳቃሽ ምስሎች ያሳያሉ። ከዚህ ፕሮግራም በኋላ በማግስቱ ነበር ይሄ ለመቆጣጠር አዳጋች የሆነው ሰደድ እሳቱ የተነሳው። ይሄ በአሜሪካ የተቀሰቀሰው ሰደድ እሳት በአሜሪካ ሎስ አንጀለስ ለሚኖሩ ኢትዮጵያውያንም ጭምር ፈተና ሆኖባቸዋል።
አጋጣሚ ሆኖ እኔ የምኖርበት ሳንታ ሞኒካ ጫፍ ላይ ነው ያለሁት። ለፓሊሴዲስ በጣም ድንበርተኛ ነኝ። ከኔ ቀጥሎ ያለው ከተማ ፓሲፊክ ፓሊሴዲስ ይባላል። ዋና እሳቱ የተነሳበትና ትልቅ ጉዳት ያደረሰው ከተማ ከኛ ቀጥሎ immediately ያለ ነው። እኔ ሰሜናዊ ሳንታ ሞኒካ ነው ያለው። የሳንታ ሞኒካ ጫፍ ላይ ነው ያለው። ፓሊሴዲስ ከተማ ደግሞ ከኛ ጋር ደቡባዊ ፓሊሴዲስ ልክ ድንበርተኛ ነው ያለ ነው እና እሳቱ የተነሳውም እዛችው ድንበር ላይ ነው መጀመሪያ የተነሳው። ለዛ ነው ከተማው በጣም ተያይዘው ነው ያሉት። የአሜሪካ ከተማዎች ተያይዘው ነው ያሉት። አንዱ city ከሌላው city ጋር ተያይዘው ነው ያሉት እና እኔ በትክክል አሁን ገምት ብትይኝ 1 ማይል ወይ ደግሞ 2 ማይል ላይ አይሆንም እሳቱ ያለበት እና እኔ ያለሁበት ከተማ ይታያል እኮ። እኔ በእኔ ቦታ ሆኜ፣ መኖሪያ ሰፈር ሆኜ ያኛውን እሳት እንዲህ ፊት ለፊት አያለሁ፣ በቅርበት አያለሁ እና ቅርብ ነው በጣም። በኢትዮጵያ ከምሽቱ 3 ሰዓት ነው እንዲወጡ ተነገረን። Early ወደ 6 ሰዓት አካባቢ፣ 6 PM ማለት ነው፣ 12 ሰዓት አካባቢ ማለት ነው በኢትዮጵያ ማስጠንቀቂያ እንደሰጠን አወቅ። በቃ መውጣት ተዘጋጁ፣ ድንገት ልትወጡ ትችላላችሁ፣ ምን ማስጠንቀቂያ ሰጠን። እሱን እንዴት ነው ይሄ ነገር እያልን immediately ምንም ሳይቆይ ደግሞ ወዲያውኑ በር ለበር ያንኳኩ፣ በቃ በአስቸኳይ ውጡ ተብላችኋል ብለን ማታ ከምሽቱ 3 ሰዓት የወጣ ነው። በራሳችን መንገድ ነው። የሆነ ቦታ አንድ shelter ነገር አለ፣ እዛ ሂዱ ብሎ አድራሻ ብቻ ነው ሰጡን እና በዛ ሰዓት ግርግር ነው። Shelter ኡ ለማግኘት እንግዲህ ወዲያውኑ መኪናዬን አስነስቼ እኔ shelter ወዳሉበት ቦታ ሄድኩኝ በዛ ሰዓት ማለት ነው። በመሰረቱ ምንም እቃ ይዤ አልወጣሁም ማለት እችላለሁ። ዋናው እኔ focus ያደረግኩት document ኦቹን እንዳልተውና እነሱ አደጋ እንዳይደርስባቸው ነው። ሌላ ሁሉ ብዙ አላሳሰበኝም። ዋናው ጊዜ ሰጥቼ እንደምንም ብዬ ለመሰብሰብ የሞከርኩት document፣ ፓስፖርት እና ሌሎች ጠቃሚ document ኦች፣ የትምህርት መረጃዎች እና ሌሎች document ኦች፣ የልደት ሰርቲፊኬት እና ተመሳሳይ ሌሎች document ኦችን ነው ብዙም ጊዜ ወስጄ የፈለኩት። ሌላ እቃ ላይ ብዙ እንኳን focus አላደረኩም። በእውነት ካልሲ ራሱ አንድ አንድ ካልሲ እንዳደረግኩት ነው ጥዬ ወጣሁት። ከዛ shelter ጋር ሄድኩኝ። Shelter ጋር ስደርስ ደግሞ ምንም ነገር የለም። ምንም አልተዘጋጀም። ራሳቸውም ዝግጅት አላደረጉም። ጎን ማሳረፊያ የለም። የሚለበስ ነገር የለም። ምንም ነገር፣ እኛ ደግሞ ምንም አልያዝንም። ሰዓት ያህል እዛ ጠበቅኩ። ምንም ራሳቸው ምንም ሊያደርጉ ቁጭ ብሎ ብቻ ነው እንጂ ምንም ያደርጉት ነገር አልነበረም። ስለዚህ እኔ ከዛ በኋላ አይ አንደኛ ቀን ሰርቼ ነው አልኩት። ሁለተኛ ደግሞ በጣም ኃይለኛ ነፋስ አለ። በሰዓት ወደ 60 ማይል 70 ማይል የሚሄድ ነፋስ ነው በዛ ሰዓት ነበረውና እንጨቱ ሁሉ እየገረደሰ ይጥላል፣ መኪና ሁሉ ይሰብራል እዛ ሰዓት። እና አይ በዚህ አይነት ነፋስ እዚህ ቅዝቃዜ ላይ ዝም ብሎ ተኝቶ ማደር ሌላ ጉዳት ነው ብዬ አሰብኩና እዛ አስተባባሪ የነበረች ሴትዮዋን ጠይቂያት ሆቴል ስልኩን ሰጠችኝ። ሆቴል ደውዬ አጋጣሚ ከመሸ በኋላ almost ከምሽቱ 4 ሰዓት ተኩል አካባቢ ይሆናል ዛን ጊዜ ማለት ነው። እና አጋጣሚ አንድ አልጋ አለች ተባለ። በቃ ወዲያውኑ ነድቼ አልጋ ቤት ሄድኩኝ ማለት ነው። በዛ ሰዓት እኔ እንዲህ ነው ብዬ የምነግርሽ ስሜት አልነበረም። ምክንያቱም የሚጨበጥ የሚያዝ ነገር አልነበረም በዛን ጊዜ። ይሄ አጋጣሚ ሆኖ እሳቱ ከመጣ ያው እኛም ነገር ከዚህ ጋር አብሮ ያበቃል የሚል እንትን ነበር። ድንጋጤ አለ፣ ጭንቀት አለ፣ እንዴ ደግሞ ይቆሙ የሚል ነገር አለ፣ ነፋሱ አለ። እዛ ላይ ደግሞ በቃ ተስፋ መቁረጥ አለ አይደለም። በቃ ይሄ ነገር አይተውንም እኛን አይምረንም የሚል ጭንቀት ነበር። ብዙ መጨናነቅ አለ። ምክንያቱም አንደኛ ወዳሉት ቦታ የሚያስኬደው ብዙ አቅጣጫ አለ። ሁለተኛው ደግሞ አብዛኛው ሰው ወደ shelter አይደለም የሄደው። እኔ አላውኩም እንጂ አብዛኛው ሰው ቀደም ብሎ ሰምቶ ስለነበር፣ ማለትም ዝግጅት ላይ ነበሩ። እኔ ስራ ቆይቼ መጥቼ ነው እንጂ ሌሎች ቤት ስለነበሩ ተዘጋጁ ነበርና ሁሉም ግማሽ ወደ አልጋ ቤት፣ ግማሽ ወደ ዘመድ ቤት ምናምን ነው የሄዱት። ሌላው ደግሞ እዚህ አሜሪካ ሀገር ብዙ መውጫዎች አሉ። አንድ ቦታ ለመሄድ የተለያየ አማራጭ ስላለ በዛም በዛም አልፎ even እኔ ወደዛ shelter ኡ ሲሄድ ራሱ በጣም ብዙ ሰው አልነበረም። ምክንያቱም አብዛኛው ሰው በራሱ ጊዜ ወደ ራሱ ቦታ ሄደ፣ ወደሚፈልገው ቦታ ሄዷል ማለት ነው። ስለዚህ ያን ያህል በጣም ጭንቀት አላጋጠምም። አንደኛ ምሽት ነው። ሁለተኛ ደግሞ እንዳልኩሽ ሰው ቀደም ብሎ ወጥቷል። የወጣውም ደግሞ ግማሹ ወደ አልጋ ይዞ፣ ግማሹ ዘመድ ጋር፣ ግማሹ ጓደኛ ጋር፣ ሌላ ሌላ ቦታ በቃ ሄዷል እና shelter ኡ ጋር ሄዶ ሰው በጣም ውስን ነበር። እኔ ስሄድ ራሱ የነበረው ሰው አጋጣሚ አሁን ዛሬ ወደ ቤት እየሄድኩ ነው። አንቺ የደወልሽው ዛሬ ግቡ ተብሎ ተነገረ። ቀን ሲሄድ blockade ነበር። በጣም አካባቢውን በሙሉ በ blockade አጥሮ ስለነበር መግባት አይቻልም ነበር እና ተፈቀደ እንጂ ክልክል ሳይሆን አልተነሳም። ያኔ በጣም ብዙ ነገር ነው የሚደረድሩት ሰው እንዳያልፍ ምናምን ብሎ ያ አልተነሳም። ለዛ እኔ ደግሞ ሌላ ቦታ ሄድኩኝ ቆይቼ አሁን እኔ clean up ያጸዳሉ ያነሳሉ ብዬ አስባለሁ እና አሁን ወደ ቤት ለመሄድ እየተነሳሁ ነው ያለው። እስካሁን ምንም አደጋ አልደረሰም፣ እንዳልደረሰ ሰምቻለሁ እና ቀንም ሰላም እንደሆነ አውቄያለሁ። ምንም እዛ አካባቢ አልደረሰም እና በአሁን በማስጠንቀቂያ ላይ ነን። አጋጣሚ ድንገት ከመጣ ትነሳላችሁ ተብሎ ነው የምንገባው። በ condition ነው የምንገባው። አብዛኛው ይሄ አበሻ የሚኖሩበት አካባቢ አይደለም። ይሄ አሁን የተቃጠለው ፓሊሴድስ የሚባለው አብዛኛው አበሻ እዛ አካባቢ ቀርቶ ሌሎች የዚህ ሀገር ሰዎችም በብዛት የሉበት፣ ብዙ ይሄ ሀብታም ሰዎች የሚኖሩበት ስለሆነ ብዙ ሰው እዛ ቦታ የለም። የማውቀው ሰው በብዛት የለም ማለት እችላለሁ። ግን ሁለተኛው የእሳት ቦታ ይሄ Eaton Fire የሚባለው ወይ ደግሞ ፓሳዲናና አልታዲና አካባቢ፣ እዛ አካባቢ አንድ አበሻ ቤት ተቃጥሏል። ምን ዜና ሰምቻለሁ። ከዛ ባሻገር ግን ብዙ ነገር እኔ የማውቀው የለኝም። አበሻም እዚህ ጉዳት ላይ የደረሰ አበሻ አላየሁም፣ አልሰማሁም። በጣም በጣም ሀዘን ነው ተሰማኝ። ዝም ብሎ ማወቅ አይደለም እኮ፣ ብዙ እዛ አካባቢ ያሉ መዝናኛ ቦታዎች፣ ካፍቴሪያዎች፣ ምግብ ቤቶች በብዛት ሄደን እኛ የምንጠቀምባቸው ናቸው። በተለይ ሀይቅ ዳር ውቅያኖስ ዳር ያሉ ውቅያኖስ ላይ የተሰሩ በጣም fancy የሆኑ በጣም ዝነኛ ዘናጭ የሆኑ ምግብ ቤቶች እና ሆቴሎች፣ ሌሎች ሌሎች ነበሩ። ያ ሁሉ ዶግ ምድር ነው የሆነው፣ አፈር ነው የሆነው። ምንም ነገር የቀረ ነገር አልነበረም እና ያ really በጣም ያሳዝናል። ስታዩ ልብ ይሰብራል። እንደዚህ አይነት በአንድ ጊዜ ትናንትና አለ ያ የተባለው ነገር፣ ስጠቀምበት የነበረው ነገር እንደገና አፈር ድሜ ሲበላ በጣም ልብ የሚሰብር ነገር ነው። ከዛ ባሻገርም ብዙ በጣም ውድ የሆኑ መኖሪያ ቤቶች፣ በብዙ ሚሊዮን የሚቆጠሩ መኖሪያ ቤቶች ነበሩ እዛ አካባቢ እና እነዛ ሁሉ አሁን አንዳቸውም የለም፣ በአሁኑ ሰዓት አፈር ሆነዋል። እና ያ ስታይ በጣም ልብ ይሰብራል። ሰፈሮቹን በደንብ አውቃቸዋለሁ። እኔ ሁሉ ጊዜ ወደዛ አካባቢ ነው ለመዝናናት፣ አንድ ጊዜ ለማሳለፍ ምናምን ወደዛ አካባቢ ነው ብዙ ጊዜ የምንወጣው። እኛም እዛው ሰፈር ስለሆነ ብዙ አይርቅም። Really እያንዳንዱ ሰፈር በደንብ አውቃለሁ፣ ተመላልሼበታለሁ በተለያየ አጋጣሚ ሁሉ እና ያሳዝናል። ብታየው እውነት በጣም ልብ ይሰብራል።
በአደጋው የሞቱ ሰዎች ቁጥር በዛሬው ዕለት ወደ 25 መድረሱን የመረጃ ምንጮች እየዘገቡ ይገኛሉ። የእሳት አደጋ ሰራተኞች ከበረሃ የተነሳ ንፋስ ቢኖርም የሎስ አንጀለስ ከተማ ክፍሎችን ለሳምንታት ያወደሙትን ሁለት ግዙፍ ሰደድ እሳቶች በዛሬው ዕለት ባሉበት ማስቆም ችለዋል። ቢያንስ ከሰባት የአሜሪካ ግዛቶችና ከሁለት የውጭ ሀገራት የተውጣጡ 8500 የእሳት አደጋ ሰራተኞች እሳቱን እንዳይስፋፋ ለሁለተኛ ቀን እየተከላከሉ ነው። በርካታ ጀቶች እሳቱ እንዳይስፋፋ የሚያደርገውን retardant ወይም እሳት ማዛጊያ ኬሚካልና ውሃ በኮረብታዎቹ ላይ እየረጩ ሲሆን፣ በመሬት ላይ የተሰማሩት ቡድኖች ደግሞ እሳቱ ከተነሳበት ከባለፈው ጥቅምት 7 2025 ጀምሮ ሌት ተቀን እየሰሩ ናቸው። ጀቶቹ አልፎ አልፎ በከባድ ንፋስ ምክንያት ለማረፍ ይገደዳሉ። በከተማዋ ምዕራብ በኩል የተነሳው የፓሊሳደስ እሳት 96 ስኩዌር ኪሎ ሜትር ስፋት ያለው ቦታ ያወደመ ሲሆን 18 ተገትቷል። ከምስራቅ የተነሳው የኢቶን እሳት ደግሞ 57 ስኩዌር ኪሎ ሜትር ስፋት ያለው ቦታ ያቃጠለ ሲሆን የእሳት አደጋ ሰራተኞች እሳቱን እንዳይስፋፋ የማድረግ አቅማቸው 35% አድጓል። ከባለፈው ሚያዝያ ጀምሮ በቂ ዝናብ ባላገኘችው ደቡባዊ ካሊፎርኒያ ከበረሃ የተነሳው የሳንታ አና ንፋስ ወደ ተራራዎችና ሸለቆዎች የእሳት ፍም እስከ 3 ኪሎ ሜትር ድረስ ይዞ ይጓዛል። በዛሬው ዕለት የንፋሱ ጥንካሬ የደከመ ቢሆንም ሊጨምር እንደሚችል ትንበያዎች ያመለክታሉ። በአደጋው የሞቱ ሰዎች ቁጥር በዛሬው ዕለት ወደ 25 መድረሱን የመረጃ ምንጫችን ገልጿል። በአደጋው 12,000 ገደማ ህንፃዎች ወይም ቤቶች በከፊል ወይም ሙሉ በሙሉ እንደወደሙ ይገመታል። ሙሉ መንደር ወድሞ በአመድና በፍርስራሽ ተሞልቷል። በአደጋው ምክንያት ተፈናቅለው ከነበሩት ውስጥ ጥቂት ሺዎች እንዲመለሱ ቢፈቀድም 88 ሺህ የሚሆኑት አሁንም የተለየ ትዕዛዝ አልተሰጣቸውም። በአደጋው የደረሰው ጠቅላላ ውድመትና የኢኮኖሚ ኪሳራ 250 ቢሊዮን እና 275 ቢሊዮን ዶላር መሆኑን አኩዌዘር የገመተ ሲሆን በ2025 ሁሪካን ካትሪና ካደረሰው አደጋ በመብለጥ በአሜሪካ ታሪክ እጅግ ከባድ የተፈጥሮ አደጋ ሆኖ ተመዝግቧል።
እግዚአብሔር ሆይ፣ ስለ ሁለቱ ሀገሮቻችን፣ ስለ ኢትዮጵያ፣ ስለ ኤርትራ እንጸልያለን። የዘላለም እግዚአብሔር፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም በእነዚህ ሁለቱ አገሮች ላይ በኃይልህ፣ በክብርህ፣ በዘመንህ፣ በአጀንዳ ተገለጥ። በመሪዎቻቸው ላይ ተገለጥ። ጌታ እግዚአብሔር፣ በነዋሪዎቹ ላይ ተገለጥ። የእስራኤል አምላክ እግዚአብሔር፣ የእግዚአብሔር ሕዝብ ተብሎ እንዲጠሩ፣ በእግዚአብሔር መንፈስ እንዲመሩ፣ የእግዚአብሔር ክብር እንዲገለጥባቸው፣ አንተ ስራህን እንድትሰራባቸው በክርስቶስ ኢየሱስ ስም ጸለይን። እግዚአብሔር ሆይ፣ ሌሎች ልጆቻችን በስደት ላይ በመከራ ላይ ያሉ፣ በያሉበት ቦታ፣ በባህር ላይ፣ በበረሃ ውስጥ፣ በእስር ቤት ውስጥ፣ በሐኪም ቤት፣ የተለያየ ቦታ ያሉትን በጌታ በኢየሱስ ክርስቶስ ስም አንተ ድረስላቸው። አምላካችን እግዚአብሔር፣ አንተ ድንቅ ነህ። ስራህም ከሁሉ በላይ ነው። ስጦታህም ከሁሉ በላይ ነው። ለአሜሪካ እንጸልያለን፣ ለፕሬዚደንቱ፣ ለኮንግሬሱ። በጌታ በኢየሱስ ክርስቶስ ስም ያንተ ጥበቃ በላያቸው ላይ ይሁን። አዲሱ ለተመረጡት ፕሬዚደንት እንጸልያለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አንተ በመንፈስህ፣ አንተ በጥበብህ፣ አንተ በማስተዋልህ አግኛቸው። የዘላለም እግዚአብሔር ሕይወታቸው የተባረከ፣ የዘላለም እግዚአብሔር ከአፋቸው የሚወጣ በሙሉ የሚባርክ እንዲሆን በክርስቶስ ኢየሱስ ስም ጸለይን። አባት ሆይ፣ ለዘላለም እስከ ዘላለም አንተ አንተ ነህ። ለምንኖርባት state እንጸልያለን። ለጆርጂያ እንጸልያለን። ልጆቻችን የሚማሩበት ትምህርት ቤት፣ ወገኖቻችን የሚሰሩበት መስሪያ ቤት፣ እግዚአብሔር በሚኖሩበት አካባቢ ያንተ ጥበቃ እንዲሆን በክርስቶስ ኢየሱስ ስም ጸለይን። ይህ ጉባኤ ያንተ ጉባኤ ነው። በዚህ ጉባኤ ዛሬ ጌታ እግዚአብሔር ሆይ የልብን እንድታፈስልን፣ እንድትናገረን፣ የእስራኤል አባት እግዚአብሔር ሆይ ለክብርህ፣ ለክብርህ one more day ለክብርህ የእስራኤል አምላክ እግዚአብሔር እንድንራመድ፣ አንድ ነገር ዓይናችን ተከፍቶ እንድናይ ትረዳን ዘንድ እንጠይቃለን። ይሄ ተያይዘን የምንወጣበት ዘመን ነው። አንዱ ወጥቶ ሌላ የሚቀርበት አይደለም። አንዱ ወድቆ አንዱ ሌላ የሚነሳበት ዘመን አይደለም። ሁላችን ከመቀመጫችን ብድግ እንዳልን የእስራኤል አምላክ እግዚአብሔር የሚያቀጣጥል እሳቱ አንድ ላይ የሚያቆመን፣ የሚያስታጥቀን፣ የሚያያይዘን የእግዚአብሔር እሳት ዛሬ ያግኘን። የሚያያይዝ እግዚአብሔር እሳት፣ የሚልክ የእግዚአብሔር እሳት፣ የሚቀባ የእግዚአብሔር እሳት፣ የሚፈታ የእግዚአብሔር እሳት በናዝሬቱ በጌታ በኢየሱስ ክርስቶስ ስም ያግኘን። አሜን። ያግኘን። ታሪካችንን የሚለውጥ፣ የኔንና የእናንተን destiny once for all የእኛን destiny የሚለውጥ እሳቱ ያግኘን። አሜን። ያግኘን። በዚህ ጦርነት በተሞላበት ዓለም፣ ጦርነት በተሞላበት፣ ወሬ በተሞላበት ዓለም የእስራኤል አምላክ እግዚአብሔር እኔንና እናንተን ግን መንጥቆ ከዛ ያውጣን፣ ያውጣን። በጌታ በኢየሱስ ክርስቶስ ስም ያቁጣን፣ ያቁመን፣ ያስታጥቀን። በህብረት በአንድነት ቆመን ይህንን ዘመኑን የምንጋፈጥበት፣ challenge የምናደርግበት፣ በአምላካችን በእግዚአብሔር ስም፣ በእግዚአብሔር ቃል፣ በእግዚአብሔር መንፈስ ቅዱስ ሁሉን challenge የምናደርግበት ዘመን እንዲሆንልን በናዝሬቱ በክርስቶስ ኢየሱስ ስም ጸለይን። እሳቱ ያግኘን፣ እሳቱ ያግኘን። የበዓለ 50 እሳት ያግኘን። የበዓለ 50 ጉልበት ያግኘን። ያ ማስተዋል ያግኘን። ያ ጥበብ ያግኘን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ይህ ቦታ የተቀጣጠለ ይሁን። በኢየሱስ ክርስቶስ ስም ይህ ጉባኤ የተቀጣጠለ ጉባኤ ይሁን። እግዚአብሔር ሆይ አንተ ድንቅ ነህ፣ አንተ ድንቅ ነህ፣ ታደርጋለህና ክብር ምስጋና ለአንተ ይሁን።